ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው ዜናዎችን አቀርብላችኋለሁ። በቅድሚያም ርዕሶቹም ጀነራል አበባው ከፋኖች ግድያ አመለጡ። በሸዋ ፋኖ ታላቅ ጀብዱም ተፈጸመ። ኢትዮጵያዊው በደቡብ አፍሪካ ተገድሎ አስከሬኑም ተቃጥሎ ተገኘ። አምቡላንሱ ተገልብጦ ሰዎች ሞቱ። ጠፍታ የነበረችው ታዳጊ ሞታ ተገኘች። ኢትዮጵያዊቷም አራት ልጆችን በሰላም ተገላገለች። ፑቲን ሰሜን ኮሪያ መግባታቸው ታወቀ። አሁን ወደ ዝርዝር ዜናዎቹ እንሄዳለን። አብራችሁን ቆዩም። በቅድሚያም ከፋኖች ተጋድሎ እንነሳለን። ጎንደር። በጎንደር ከፍተኛ ውጊያ ሲካሄድ ቆይቶ በተለይም በዛሬው ዕለትም በጎንደር ከተማ ዙሪያ ደንዛዛ በተባለ ቦታ ላይ በተፈጸመ ከፍተኛ ጥቃት ከ36 በላይ የጠላት ኃይል እርምጃ የተወሰደባቸው መሆኑ ነው የተገለጸው። ጦርነቱ እጅግ እየከፋ ነበርም ብለውታል። በተደጋጋሚ ጊዜያቶች በአማራ ክልል እየተደረጉ ባሉ ውጊያዎች ላይ አማራ ፋኖ ቆርጦ መነሳቱን በግልጽ እያሳየ እንዳለም ነው የተገለጸው። አሁን ትግላችን መራራ ሆኗል ብለዋል። በተለይም በሚኒሻ፣ በአድማ በታኝና እንደዚሁም በፖሊስ ላይም ቢሆን እየተወሰደ ያለው እርምጃ ጠንክሮ መቀጠሉም ተገልጧል። በሌላም በኩል በዚሁ በአማራዎች ተጋድሎ በፋኖ በኩልም እየተደረገ ያለው ጥቃት ከፍተኛ ብስጭትና ቁጭት እያለበት ይህ የጠላት ኃይል በተለይም የብርሃኑ ጁላ ወታደሮች በወለጋ ምድር የአማራ ልጆችን እየጨፈጨፉ መሆኑ ነው የተነገረው። በሚያሳዝን ሁኔታ ምንም የማያውቁ ገበሬዎችና ንጹሐንን ጨምሮ በመጨፍጨፍ አሁን እጅግ ቁጥሩ የበረከተ ሰው መገደሉም ታውቋል። ከ200 በላይ ሰዎች የአማራ ልጆች ተገለዋል ነው የተባለው። በተለይም ራሳቸውን ለመከላከል የገዟቸውን የነፍስ ወከፍ መሳሪያዎች ሳይቀር ይዘው የነበሩትን እየማረኩ እየገደሉ አምጡ እያሉ እየወሰዱ በኃይል በጉልበት በመቀማት የሚያደርጉት ግፍ የሞላበት በደል እጅግ አሳዛኝ ነው ተብሏል። በዚሁ በሆሮ ጉድሩ አቤ ደንጎሮ ህዝብ ነው እያለቀ የሚገኘው። የአማራ ገበሬ በዚህ ሳምንት ብቻ ከ200 በላይ ሰዎች መጨፍጨፋቸውንም መረጃዎቹ ያመለክታሉ። እጅግ ዘግናኝ የሆነ ግፍና በደል እየተፈጸመ ያለባት የወለጋ ምድር ዛሬም አሃይ የሚላት ሰው አልተገኘም። በተደጋጋሚ ጊዜያቶች ጩኸታቸውን ቢያሰሙም እየደረሱልኝ ቢሉም ማንም የመንግስት አካል ያልደረሰላቸው እነዚሁ የአማራ ክልል ልጆች ናቸው በሚል ብቻ እየተጨፈጨፉ ያሉ ዜጎች እጅግ አሳዛኝ ሆኗል ነው የተባለው። አሁንም የሚታደግላቸው የለም። የሚመለከታቸው የተባበሩት የዓለም መንግስታት ድርጅትም ሆነ ሌሎች አካላቶች በዚህ ጉዳይ ላይ የሚሉት አንድም ነገር አለመኖሩ አሁንም የአማራውን ቁጣ እጅግ እየጨመረው መምጣቱ ነው የተገለጸው። አሳዛኝ ሰዎች አለምንም ምክንያት እንደዚህ ሲገደሉና ሲጨፈጨፉ መንግስት አለ የተባለው አካል ምንም እርምጃ ለመውሰዱ አስተዛዛቢም አድርጎታል። በሌላም በኩል በአማራው ክልል ታሪክ ሽንፈት ላይ የተመሰረተ የብልጽግናው ኃይል አሁንም ዘመቻውን አጠናክሮ ቀጥሎበታል። በተለይም በአማራ ክልል የጀመረው ጦርነት ምንም ውጤት አላመጣ ያለው መሆኑን የተገነዘበው ይህ ክረምት ከማለቁ አስቀድሞ እርምጃውን አጠንክሮ መቀጠል እንዳለበትም መመሪያ ሰጥቷል። የመጨረሻ ያለውን ዘመቻም ቅድመ ክረምት እቅድ በሚል ዝግጅት ማድረጉም ነው የታወቀው። ጠላት ከዚህ ቀደም ወደ አማራ ጠቅላይ ግዛቶች ያስገባውን ኃይል ከፍተኛ ሁኔታ መመታቱ አይዘነጋም። መንገድ መሪና ጥይት ማብረጃ ይሆነኛል ያለውን የብአዴን አድማ ብተና ሚሊሻና ፖሊስ የሰው ኃይል ቋት ተዳክሞበታል። በዚህም በኩል የአማራ ኃይል በሚደርስባቸው ከባድ ምቶች፣ በዚህ በኩል ደግሞ ከዓለም አቀፉ ማህበረሰብ በሚደርስባቸው ጫና አገዛዙ እረፍት ነስቶታል። ለስንተኛ ጊዜ እንደሆነ እርግጥ መናገር ባይቻልም በአሁኑ የመጨረሻ ዘመቻ ያለውን ክረምቱን ጨርሶ ከመግባቱ በፊት ለዘመቻ መዘጋጀቱ ነው የተገለጸው። ይሁን እንጂ ለዚህ ዘመቻ ከሰኔ 15 እስከ ሰኔ 30 የሚል የ15 ቀናት ገደብ ማስቀመጡም ታውቋል። ይሳካ የሆነው የሚለው ፈጽሞ ስህተት ሀሳብ ነው ብለውታል። በተለይም የኦህዴድ ብልጽግና አለኝ የሚለውን ኃይሉን እና ትጥቁን ይዞ የመጨረሻ የሚለውን ዘመቻ ሲጀምር ከመደበኛ ውጊያ በተጨማሪ ጸረ ሽምቅ ታክቲኮችን ለመጠቀም እንደተዘጋጀም የደረሱ መረጃዎች ያመለክታሉ። ምንም ይሁን ምን ፋኖ ለዚህ ወደኋላ የሚለው ነገር የለም ሲል ገልጾታል። የጦር ጀነራል የተባሉት የብርሃኑ ጁላ ምክትል ጀነራል አበባው አማራ ክልል ገብተው ለህዝብ ስራዎችን እሰራለሁ በሚል ባደረጉት ስብሰባ ላይ እጅግ ከፍተኛ አደጋ ውስጥ መግባታቸው ነው የተገለጸው። ጀነራል አበባው ታደሰና ሌሎችም የኦነግ ብልጽግና መከላከያ አመራሮች ናቸው በጎጃም እንጂባራ ከተማ ስብሰባ እንደተቀመጡ የሰሙት የአማራ ፋኖ የእንጂባራ ኃይሎች ዙሪያውን እየከበቧቸው።
ታዲያ በብርጌድ በጎጃም እንጂባራ ብርጌድ የሳትማ ዳንጉና የፋግታ አስማው እና የትሌሊ ጦር ነበልባል ፋኖች በከተማው ከበባ በማድረግ በድሽቃና የታገዘ ውጊያ የከፈቱባቸው ሲሆን ለጥቂት ከሞት የተረፈው አበባው ታደሰና የኦሮሞ ስብሰባ አቋርጠው እግሬ አውጪኝ ብለው እንጂባራ ከተማን ለቀው መፈርጠጣቸው ነው የታወቀው። አሁን ማንም ይሁን ማንም እንዲህ ዝም ብሎ የሚመለከትበት ነገር የለም ብለዋል ጀግኖቹ። በተለይም አስታጥቄ ያስታጠቀን ብዙ መሳሪያዎችና ትጥቆቻችን የተሟሉ ናቸው። የተሟላ የሰው ኃይልና እውቀት ያለውም እንዲሁ ተደራጅቷል አሁን በአማራ ክልል ብለዋል። እናም የጀነራል አበባ ህይወት ከመቀጠፍ ድና አምልጣለች ነው የተባለው። በምስራቅ ጎጃም ቦሶ ሊበን በአሁኑ ሰዓትም ከባድ ውጊያ እየተደረገ እንዳለ ነው መረጃዎቹ የሚያመላክቱት። ትግሉ በየቦታው የአማራ ክልል አሁን ተቀጣጥሎ ቀጥሎበታል። በባህር ዳር ከተማም እንደዚሁ በአራቱም አቅጣጫ በፋኖ መከበቡን ተከትሎ በከተማዋ ያለው የብልጽግና ኃይል ከፍተኛ ድንጋጤ ውስጥ መግባቱም ታውቋል። ዙሪያውን እየተከተጉት እንደሆነ ነው የተገለጸው። የብልጽግናው ወንበር ጠባቂ ቡድን በሸዋ ምድር ላይ የተለያዩ ቦታዎች ላይ እንደዚሁ እርምጃ እየተወሰደበት መሆኑ ታውቋል። የእምዬ ምኒልክ ልጆች አሁን ጠንክረው ቀጥለዋል። የማይታመን ከባድ መሳሪያን በመሸከም ነው በካራ ቆሬ ወደ አጣዬ ተጨማሪ ኃይል ይዞ ወረራ ለመፈጸም የገባው የአብይ አህመድ ወታደሮች ዛሬም ቦታው ሳይደርሱ የአማራ ቀለብ ሆነው ቀርተዋል። እጅግ አሳዛኝም ብለውታል። አናብስቶቹ የአማራ ፋኖ እጽ የአጼ ይኩኖ አምላክ ክፍለ ጦር በአርበኛ ውባንተ ብርጌድ የሚገኘውን የአይሻ ሰይድ ሻለቃ የጠላት እንቅስቃሴ ነው እግር በእግር እየተከታተሉ ፋኖቹ እርምጃቸውን አጠንክረው የቀጠሉበት። አማራ አሁን ወደፊት ቀጥሏል ነው ያሉት። በተለይም እግር በእግር በመከታተል ከካራ ቆሬ ተጨማሪ ኃይል ይዞ ወደ አጣዬ ለመግባት የሞከረውን የአማራ ጠላት ኃይል ከቀኑ 4 ሰዓት ጀምሮ ሆራ ተብሎ በሚጠራው ስፍራ ላይ በወሰዱት ጥቃት ነው የብርሃኑ ጁላ ሙትና ቁስለኛ ታቅፈው ወደ አቀዱት ቦታ ሳይሆን ወደ ተነሱበት ካራቆሬ ሲመለሱ የአናብስቶቹ በድጋሚ ከቀኑ 9 ሰዓት ቀርሳ ተብሎ በሚጠራው አካባቢ በወሰዱት የደፈጣ ማጥቃት ውጊያ ነው እንደገና በድጋሚ ሌላ ሽንፈት አስተናግዶ አጣየን በሩቅ እያየ ወደ መጣበት እየተመለሰው ብለዋል። በአስነዋሪ ተግባሩ የሚታወቀው የኦሮሞ መራሹ ቡድን ያሰበውን ሳያሳካ ተቀጥቅጦ ሲመለስ የበቆሎ ማሳ የሆንለት ዘንድ በእረኝነት ስራ ላይ የነበሩ ንጹሐን ህፃናትን መግደሉ ነው የታወቀው። እጅግ ነውር ተግባር እየፈጸመ የሚገኘው የአሁን ብርሃኑ ጁላ ወታደሮች አሁንም እየተቀጠቀጡ እርምጃ እየተወሰደባቸው ቀጥሏል ነው የተባለው። በሌላም ዜና የአማራ ፋኖ ሸዋ ዕዝ በከሰም ክፍለ ጦር ስም የሚገኘው ኃይለማርያም ማሞ ብርጌድም የወረዳው መዲና በሆነችው ሾላ ገበያ ከተማ መሽጎ የሚገኘውን የአገዛዙን ወንበር ጠባቂ ቡድን ላይ በተለያዩ አቅጣጫ የማጥቃት ኦፕሬሽን በመውሰድ የጠላት ኃይልን መውጫ መግቢያም አሳጥቶታል። ትንቅንቁ ቀጥሏል። ከሰኔ 11 2016 ዓ.ም ጀምሮ ከጠዋቱ 2 ሰዓት በደብረ ጽጌ ቀበሌ ቴክኒክና ሙያ ኮሌጅ ወላድ አካባቢ ቁና ተራራ ተብሎ በሚጠራውም ልዩ ስፍራ እንዲሁም ጥርጎር በሚል በስፍራ የተደራጀው ማጥቃት የፈጸመው የኃይለ ማርያም ማሞ ብርጌድ ሞርተር እና ድሽቃውን ታቅፎ የሚገኘውን የብልጽግና ባለሟል ክላሽና ስናይፐር ብቻ በመጠቀም እንደ ቅጠልም እያረገፉት የሚገኙ ሲሆን ይህ ዜና እስከተጠናቀቀበት ሰዓት ድረስ ውጊያው በሁሉም አቅጣጫ እንደቀጠለ መሆኑ ነው የታወቀው። በተያያዘ ዜና ለዘላለም የሚመኛትን የግሼን ቤራ ወረዳ ለመውረር ሰኔ 8 2016 ዓ.ም ብዙ 23 ሞርተር እና ድሽቃ ታጅቦ በመሃል ሜዳ ከተማ በመነሳት ወደ ግሼ ቤል ወረዳ ያመራው የአብይ ወታደሮች አሁንም በዚሁ ውዝድ ተብሎ በሚጠራው ስፍራ ላይ በአማራ ፋኖ ሸዋ እዝ ይኩኖ አምላክ ክፍለ ጦር የተለያዩ ብርጌዶች በቆረጣ የውጊያ ስልት በደረሰበት የተደራጀ ጥቃት ነው የጠላት ኃይል ተቀጥቅጦ ራምቤል ከተማን በልቡ እየሳበ ወደኋላ መመለሱ የታወቀው። ጀግናው የአማራ ፋኖ የአጼ ይኩኖ አምላክ ክፍለ ጦር ብርጌዶች ባደረጉት የ3 ቀናት ውጊያ የብርሃኑ ጁላ ጦር ሙትና ቁስለኛ ሆኖ በሄሊኮፕተር እየተለቀመ በመነሳት ላይ እንዳለም ነው የተገለጸው። ድል ለአማራ ፋኖም ብለዋል የአማራ ፋኖ ህዝብ ግንኙነት ክፍል ኃላፊ በሰጠው መረጃ። አሁንም ትግላችንን አጠናክረን እንቀጥልበታለን ሲሉም ነው የገለጹት። በተለያየ ቦታ እየተደረገ ያለው ውጊያ አሁንም መቀጠሉ እንዳለ ነው ያለው። በማክሰኞ አጥቢያ የአትሮስ ብርጌድን ፋኖች በደቡብ ወሎ ዞን መሃል ሳይንት ወረዳ ዳንሳ ከተማ በመግባትም በሌሊት በሰራዊቱ አባሪ ኃይሉ ካምፕ ውስጥ ድንቅ ኦፕሬሽን በመስራት ለበርካታ ሰራዊት ከምድር በታች ማድረጋቸው እንደተቻለ የብርጌዱ አዛዥ ፋኖ ይታገስ አራጋው በምንጫ በኩል ያደረሱት መረጃ ገልጸውታል። ከሰራዊቱ በተጨማሪ ባንዳ አባሪ ኃይሎች መሸኘታቸው ነው የታወቀው። በተለይም ልዩ ኃይል እየተባለ የተቀመጠውና እንደዚሁም ደግሞ ሚኒሻ ጋር የተደረገው ትንቅንቅም አሁን በጠንካራ ሁኔታ እርምጃ እየተወሰደባቸው እንደሆነ ነው የተገለጸው። አሁን የጭካኔ ጥግ ያሳየ የሰብአዊ ድርጅቶች ባለቤት የሆነውን ይህንን ሰራዊት ድምጥማጡን ለማጥፋትና እርምጃችንን አጠንክረን በዜጎቻችን ላይ ምንም አይነት ችግር እንዳይደርስ ዋስትና ለመስጠት አሁን ጠንክረን ወደፊት እየገሰገስን ነን ሲሉም ገልጠዋል። በባህር ዳርም በሶስት የኦነግ ብልጽግና ካምፕ ላይ በተደረጉ ድንገተኛ ጥቃቶች ጠላት አይቀጡ ቅጣት መቀጣቱም ተገለጠ። በዲያስፖራ ሰፈር ሰባተኛ ፖሊስ ጣቢያ፣ አሸሪፍ ኢንዱስትሪ፣ ፌዴራል ፖሊስ ካምፖች በተደረጉ ድንገተኛ ጥቃቶች ነው በርካታ የብልጽግና መከላከያ ኃይል የባንዳው ስብስብ በአማራ ፋኖ ጀግኖች እርምጃ የተወሰደበት መሆኑ የተገለጸው። ፋኖ በጎጃም አንደኛ ክፍለ ጦር በበላይ ዘለቀ ብርጌድ አናብስቶች ሙትና ቁስለኛ መሆኑም ተገልጧል። ፋኖቹ ኦፕሬሽናቸውን ጨርሰው ወደ ስትራቴጂያቸው ቦታቸው የተመለሱ ሲሆን በዚህም ድንገተኛ ጥቃት የአብይ አህመድ ጦር በመደናገጥ መንገዶችን ዘግቶ እንደነበረ የመረጃ ምንጮቹም አመላክተዋል። በተደጋጋሚ ጊዜያቶች የተደረጉትን ጦርነቶች በተመለከተ ሽንፈት እየደረሰበት ያለው የብርሃኑ ጁላ ጦር አሁን ግራ እየተጋባ መሆኑም ነው እየተገለጸ የሚገኘው። ሰራዊቱ ሲዘጋጅ ሰነባብቶ ጥቃት ለመክፈት የእግር እሳት ወደሆነው ወደ ጃዊ ወረዳን በተለያዩ አቅጣጫዎች እየተንቀሳቀሰ እንዳለ ለማወቅም ተችሏል። በዛም በኩል ያለው መረጃ ደረሰ ስለሆነ አሁንም ወታደሮቹ በተለይም ፋኖቹ በንቃት እየተከታተሉት መሆኑም ታውቋል። ከዚህ በኋላ በአማራ ክልል የሚደረጉ ምንም አይነት እንቅስቃሴዎችን እየተከታተልን እርምጃችንን አጠናክረን እንቀጥልበታለን ሲሉም ገልጠዋል። አሁን ወደ ሌሎቹ ዜናዎች እናመራለን። በአንድ ጊዜ አራት ልጆች ተገላገለች እናት። ይቺው በቦረና ዞን አትሌታ ወረዳ አንድ እናት ነች አራት መንታ ልጆችን በአንድ ጊዜ መውለዷ የተገለጠው። በተለይም በካዩ ዱልቻ በተላከ የመጀመሪያ ደረጃ ሆስፒታል በተደረገላት ቀዶ ሕክምና ነው ሴት ሁለት ወንድና ሁለት ሴትና ሁለት ወንድ በአጠቃላይ አራት ልጆችን በአንድ ጊዜ መገላገሏ የታወቀው። የሴቶቹ ኪሎ 2.1 ሲሆን የወንዶቹ ኪሎ ደግሞ 2 እንደሆነም ተነግረዋል። አራቱም ልጆች በመልካም ጤንነት ላይ እንዳሉም እንደዚሁ ለማወቅ ተችሏል። ለ3 ወራት ጠፍታ የነበረችው ታዳጊ ወጣት ህይወቷ አልፎ ተገኘች። የ16 ዓመቷ ታዳጊ ማህሌት ተክላይ መጋቢት 10 2016 ዓ.ም ከመኖሪያ ቤቷ ነው ወደ ትምህርት ቤት በወጣችበት መታገቷን በብስራት ሬዲዮ መዘገቧ አይዘነጋም። በይሁን እንጂ በሚያሳዝን ሁኔታ ወጣቷ ተገላ መገኘቷ ነው የታወቀው። ታዳጊዋ ከ3 ወራት ፍለጋ በኋላ ህይወቷ አልፎ መገኘቱን የአድዋ ከተማ ፖሊስ አዛዥ ተስፋዬ አማረ ለብስራት ሬዲዮም ነግረውታል። አቶ ተስፋዬ ታዳጊዋ ህልፈት ከማረጋገጣቸው ውጭ ገዳይ ናቸው ተብሎ የተጠረጠሩ ሰዎች በቁጥጥር ስር መዋላቸውን፣ ሆኖም ይህ ምን ያህል ሰዎች በቁጥጥር ስር ስለመዋላቸው ያሉት ነገር ግን የለም። ታዳጊዋ ማህሌት ተክላይ በዕለቱ ከቀኑ 11 ሰዓት ከ30 አካባቢ ነበር የቋንቋ ትምህርት መከታተል በወጣችበት የጠፋቸው። እጅግ አሳዛኝ ድርጊት ነው የተፈጸመው ተብሏል። በተለይም ከማህሌት ምሽቱን በተንቀሳቀሰች ስልኳ ወደ አባቷ በመደወል ማገቷ የሚያመለክት መረጃዎች ሰጥታ አጋቾቿም 3 ሚሊዮን ብር ጠይቀው እንደነበረም ተገልጿል። ይሁን እንጂ ታዳጊዋ ማህሌት ጉዳይ ሲከታተል የቆየው የፖሊስ ኃይል ምንም መረጃ ሳያገኝ ቢቆይም በተደረገው የአስክሬን ምርመራ በዛው በአድዋ ከተማ ጭላ በተሰኘው አካባቢ መገኘቷን ነው የተገለጸው። ፖሊስ ተጠርጣሪዎቹን ለማግኘት ያደረገው ጥረቱ የቀጠለ ቢሆንም በተለይም ከዚህ ከጭላ በተሰኘው አካባቢ መገኘቱ የጣቢያው የተገለጸ ቢሆንም ፖሊስ ተጠርጣሪዎቹ ወደ ሌላ ተጨማሪ ምርመራ እንደሚያደርግም የአድዋ ከተማ ፖሊስ አዛዥ ተስፋዬ አማረ ጨምረው ገልጠዋል። ልጅቷ መገደሏ እጅግ ግፍ የተሞላበት በደል ነው ብለዋል ብዙዎቹ። ይህ የተፈለገውን ገንዘብ ከመጠየቅ ወይም ካልተሰጠ በተለይ በልጅቷ ላይ እንዲህ አይነት ሕፃን በሆነችው ላይ ግፍ መፈጸሙ ነውር የተሞላበት ተግባር ጭካኔም ያለበት ነው ተብለዋል። ህሙማንን ይዞ ሲጓዝ የነበረው አምቡላንስ ተገልብጦ 3 ሰዎች ህይወታቸው አለፈ። ከዳስናች ወረዳ ታማሚ አሳፍሮ ለተሻለ ሕክምና ወደ ጂንካ አጠቃላይ ሆስፒታል ሲጓዝ የነበረው መኪና ነው ከባድ ጉዳት ደርሶበት ሰዎች ህይወት ሲያልፍ አራት ሰዎች ደግሞ ከባድ ጉዳት ደርሶባቸዋል። አደጋው የደረሰው በደቡብ ኦሞ ዞን በጸማይ ወረዳ አርጎ ቀበሌ አርጎ ቁልቁለት አካባቢ መሆኑን የዳንሳ ወረዳ ኮሚኒኬሽን ጽሕፈት ቤት ኃላፊ መረጃውን ገልጸዋል። እጅግ አሳዛኝ ድርጊት ነው የተፈጸመው ብለዋል። በዕለቱ በደረሰው አደጋ ከባድ የሆነ ጉዳት የደረሰባቸው ወገኖችም በጂንካ አጠቃላይ ሆስፒታል ሕክምና እርዳታ እያገኙ ሲሆን የአደጋው መንስኤ በማጣራት ላይ መሆኑ ነው የተጠቆመው።
በተለይም የበለጠ ችግሮች እየባሰባቸው የሄደባቸው የትራንስፖርትና አሽከርካሪዎች ችግር የመበርከቱ ጉዳይ ትልቅ ጉዳት እያመጣ እንዳለም ነው እየተገለጸ ያለው። በተለይም የአሽከርካሪዎቹ የሙያ ብቃት ማነስ ያስከተለው ጉዳት ከፍተኛ በመሆኑ ለወደፊቱ አሁንም ቢሆን የመንጃ አሽከርካሪዎችን ሲሰጥ ጥንቃቄ በተሞላው መልኩና ብቃትና ችሎታቸው እየታየ ቢሆን ይመረጣል ብለዋል ብዙዎቹም። ደቡብ አፍሪካ ኢትዮጵያዊ በደቡብ አፍሪካ ተገድሎ አስክሬኑም ተቃጥሎ ተገኘ። በደቡብ አፍሪካ ኢትዮጵያ በአሰቃቂ ሁኔታ ተገድሎ አስከሬኑም ከተሽከርካሪ ጋር ተቃጥሎ መገኘቱን የሟቾቹና ጓደኞቹ ቤተሰቦችም ነው የገለጹት። የሟቾቹ ጓደኞች ለዶይቼ ቬለ እንደገለጹት ከሆነ ከ35 ዓመቱ ኢትዮጵያዊ መሳፍንት እያሱ ባለፈው ቅዳሜ ተገድሎ የተገኘው በአገሪቱ ሰሜን ምዕራብ በምትገኘው ራስትባርግ በተባለች ከተማ ውስጥ እንደሆነም ታውቋል። በዕለቱ በአንድ ምግብ ቤት ውስጥ ከሚያውቃቸው ሰዎች ጋር ምግብ በመመገብ ላይ እንደነበረ ነው የጠቀሱት የሟቹ ጓደኞች ሀብታሙ ታደሰ እና ጀማይካ ሊባን በመሀል የስልክ ጥሪ ተቀብሎ በመጣ ብሎ ነው የወጣው። ይሁን እንጂ በዛው ሳይመለስ ቀርቷል ይላሉ። በነገታው ግን ተገሎ ከተሽከርካሪው መቃጠሉን ከፖሊስ ሰማን አሉ። አስከሬኑ ሙሉ በሙሉ መቃጠሉን ማንነቱን ለመለየት አስቸጋሪ ነበር ያሉት እነዚህ እማኞች፣ ይሁን እንጂ ከቃጠሎ በተረፈ የተሽከርካሪው ሰሌዳ አማካኝነት ሊታወቅ መቻሉን ነው የገለጹት። መሳፍንት ወደ ደቡብ አፍሪካ ከገባበት ከ2010 ጀምሮ በግል ስራ መተዳደር ቤትና ንብረቱን ሲረዳ መቆየቱን የተናገሩት የሟቹ የቅርብ ዘመድን አስማው አብርሃም ግድያው በአጋጣሚ ነው የሚል እምነት የለንም። ምናልባት ከዚህ በፊት የሚያውቁት ሰዎች ታስቦበት የተፈጸመ ይመስለናል። ይህንን ያደረጉት ሰዎች ለፍትህ እንዲቀርቡ እንፈልጋለን ብለዋል። ለዶይቼ ቬለ በሰጡት ዘገባ። ወደ ሌላው ዘገባችን እናመራለን። በኢትዮጵያ ባለፉት ወራት ብቻ 50 የረድኤት ሰራተኞች ህይወታቸው እንዳለፈም ተገለጠ። ባለፉት 5 ወራት ብቻ በ50 የረድኤት ሰራተኞች በኢትዮጵያ ሰብአዊ መብት ስራ ላይ ተሰማርተው እያሉ ነው ህይወታቸውን እንዳጡ የተባበሩት መንግስታት ድርጅት የዓለም ፕሮግራም ያሳወቀው። የዓለም ምግብ ፕሮግራም ኢትዮጵያን አስመልክቶ ሰኔ 9 2016 ዓ.ም ባወጣው ሪፖርት ላይ የጸጥታ ችግር በሀገሪቱ የተለያዩ አካባቢ በሚደረግ የሰብአዊ እንቅስቃሴ ላይ ጫና እያሳደረ መሆኑንም ተናግሯል። በቅርቡ የዓለም ፕሮግራም አጋር የሆነው የሜዲካል ቴምስ ኢንተርናሽናል የተሰኘው የረድኤት ድርጅት አሽከርካሪ በአማራ ክልል እንደተገደለና ሪፖርቱ ጠቅሶ ህይወታቸው የጠፋው የእርዳታ ሰራተኞች ቁጥር 50 የሚደርስ መሆኑን ነው የገለጸው። በተለያዩ የኢትዮጵያ አካባቢ ባሉ ጦርነቶች፣ ግጭቶች ምክንያት ሰብአዊ ተደራሽነት ፈታኝ በመሆኑ ምንም ማስተባበሪያ ቢሮ በዘንድሮ ዓመቱ ብቻ መጋቢት ወር ላይ ባወጣው ሪፖርት ላይ ገልጿል። ምንም ማድረግ አልቻልንም፣ እርዳታዎቻችንን በቦታው ለማድረግ ተቸግረናል ነው ያለው። ዩኤን ኦቻም በአማራ ክልል በቀጠለው ግጭት ምክንያት ግብረሰናይ ድርጅቶች ችግር እየገጠማቸው እንደሆነም እና በርካታ ጉዳቶችም ማጋጠማቸውንም እንደዚሁ አክለው ገልጸዋል። በሌላም በኩል ሂውማን ራይትስ ዋችም አምነስቲ ኢንተርናሽናል እና ሌሎች ሶስት የሰብአዊ መብቶች ድርጅቶችም በኢትዮጵያ መንግስት ባለስልጣናት በሰብአዊ መብቶች ድርጅቶች እና ጋዜጠኞች ላይ የሚደርሰውን አፈና እንዲቆም በጋራ ባወጡት መግለጫም ጠይቀውታል። ድርጅቱ በሀገር አቀፍ ሰብአዊ መብት ድርጅቶች ላይ የሚፈጽመው ማስፈራሪያ፣ ዛቻ የሰብአዊ ድርጅቶች ስራዎች በአግባቡ እንዳይሰሩ አድርጓታልም ሲል ነው የገለጸው። የመንግስት የጸጥታ ደህንነት ኃይሎችም ከቅርብ ጊዜ ወዲህ በኢትዮጵያ ሰብአዊ መብቶች ካውንስል በኢሰመጉ እና ሌሎችም የሲቪክ ድርጅቶች ጋዜጠኞች ላይ የሚፈጽሙት ማስፈራሪያና ዛቻ መጨመሩን ድርጅቱ በመግለጫው ላይ አክሎ ገልጧል። የኢትዮጵያ ዓለም አቀፍ አህጉራዊ አጋሮችና የኢትዮጵያ መንግስት የፖለቲካ ተቀናቃኞች የጋዜጠኞች ሰብአዊ መብቶችን ተሟጋቾች መብት እንዲከበር ግፊትም እንዲያደርጉ የተባበሩት መንግስታት ድርጅት ሰብአዊ መብቶች ምክር ቤት ክትትል እንዲያደርጉም ድርጅቱ በጋራ ጥያቄውንም አቅርበዋል። ኢትዮጵያዊ ስደተኞች በፖላንድ ድንበር ላይ ሲንቀሳቀሱ አንዷ ኢትዮጵያውያን በሰላም መገላገሏ ተገለጸ። የፖላንድ የድንበር ጠባቂ ወታደሮች ኢትዮጵያዊቷ ስደተኛ በሰላም እንድትገላገል ያበረከቱት አስተዋጽኦ እጅግ ከፍተኛ መሆኑም ተገልጿል። በጉዞ ላይ የነበረችው ይቺ ኢትዮጵያዊ በሰላም የተገላገለችው ልጇን በዚሁ በጉዞ ላይ ያለች እንደነበረ ነው የተገለጠው። እጅግ ከፍተኛ ጉዳት እየደረሰበትም ተብሏል። በሀገሪቱ የሚደረገው የፖላንድ ከፖላንድ ቤላሩስ ጋር በምትዋሰነው ድንበር አቅራቢያ ነው የነበረችው። በህገወጥ መንገድ የፖላንድ ለመግባት የሞከረችው ኢትዮጵያዊቷ ስደተኛ በተደረገላት እገዛ በሰላም መገላገሏም እንደዚሁ ታውቋል። ኢትዮጵያኖች በተለያዩ የዓለም ግዛቶች እየተዘዋወሩ በህይወታቸው ላይ የሚደርሰው አደጋ ከጊዜ ወደ ጊዜ እየከፋ መሆኑም ተገልጧል። ምን ማድረግ እንደሚቻል አይታወቅም ብለዋል ብዙዎቹ። በህገወጥ ስደተኞች ወደ አውሮፓ ሀገር ፖላንድ ለመግባት በጉዞ ላይ የነበረችው ኢትዮጵያ ለበርካታ ሰዓታት ካማጠች በኋላ ነው የፖላንድ የድንበር ጠባቂዎች ባደረጉት እገዛ በሰላም ልትገላገል የቻለችውም ተብሏል። የፖላንድ ድንበር ጠባቂዎች ወጣቷ ኢትዮጵያ በምጥ ላይ መሆኗን በመረዳት ወደ ቦታው አፋጣኝ አምቡላንስ እንዲመጣ ቢያደርጉም አምቡላንሱ ከመምጣቱ አስቀድሞ ወጣቷ በሰላም መገላገሏን ወታደሮቹ ተናግረዋል። አሁን ላይ እናትና ልጅ በተደረገላቸው ድጋፍ በሙሉ ጤንነት ላይ እንደሚገኙም የገለጹት የፖላንድ መገናኛ ብዙሃን እስኪያገግሙ ድረስ በሆስፒታሉ ይቆያሉ ሲሉም ገልጸዋል። በድርጊቱ የፖላንድ ወታደሮች ያደረጉት በጎ ተግባር የሀገሪቱን የጤና ሚኒስትር ምስጋናቸውን ችረዋቸዋል ሲል TVN 24 ዘግቦታል። ፑቲን ሰሜን ኮሪያ መግባታቸው ታወቀ። ሰሜን ኮሪያ የገቡት የዩክሬን ጋር ለምታደርገው ጦርነት ድጋፍ እንደምታደርግላቸውም ገልጻለች። ኤፍቢሲ ለይፋ የስራ ጉብኝት ሰሜን ኮሪያ ፒዮንግያንግ የገቡትን የሩሲያ ፕሬዚዳንት ቭላዲሚር ፑቲን የሀገሪቱ ፕሬዚዳንት ኪም ጆንግ በወታደራዊ ትርኢት የታጀበ ደማቅ አቀባበልም አድርገውላቸዋል። ፑቲን ባለፈው መስከረም ወር ኪም ጆንግን ባቀረቡላቸው ግብዣ መሰረት ነው ከ4 ዓመታት በኋላ ወደ ሰሜን ኮሪያ ለይፋ የስራ ጉብኝት መግባታቸው የታወቀው። በተለይም አሜሪካና ሩሲያ ያደረጉት ከፍተኛ ችግር ያለበት ጉዳይ እንዳለም ይታወቃል። ይህንን በተመለከተም ከሰሜን ኮሪያ ጋር ኮሪያ ፑቲን ያላትን ግንኙነት አጠንክራ እንደምትቀጥልም ተገልጧል። ቻይና በቻይና ዓለም አቀፍ ትልቁ የትስስር አውራ ጎዳና መገንባቱ ተገለጸ። ኤፍቢሲ እንደገለጸው ቻይና በዓለም ትልቁን የትስስር አውራ ጎዳና በከፍተኛ ወጪ መገንባቷም ተመልክቷል። የቻይና ማሳለጫ መንገዶች ርዝማኔ በፈረንጆቹ 23 ከ6 ሚሊዮን ኪሎ ሜትር በላይ ማደጉን ተገልጿል። ይህም በዓለም ትልቁን የፍጥነት ባቡር ፈጣን መንገድ ኔትወርክ፣ የፖስት ኤክስፕረስ ማከፋፈያ አውታርና ዓለም አቀፍ ደረጃን የጠበቀ የወደብ መገልገያ ትስስር ያለው መሆኑም ነው የተገለጠው። አሜሪካ በፓላስ ኔቫዳ ይቅርታ ፖሊስ በኔቫዳ በረሃ ውስጥ ምንነቱ ያልታወቀ ግዙፍ ባዕድ ነገር መገኘቱም ተገለጸ። በአሜሪካ ኔቫዳ ግዛት ውስጥ የሚገኘው በረሃማ ቦታ በአራት ማዕዘን ቅርጽ ያለው ምንነቱ ያልታወቀ አንጸባራቂ ነገር ማየቱን ነው ፖሊስ ያሳወቀው። በሳምንቱ መጨረሻ ቀናት ታይቶ የተባለው ረጅም ምንነቱ ያልታወቀ አካል በፖሊስ አባላት የጠፉ ሰዎች ፍለጋ በተሰማሩበት ወቅት ያገኙት መሆኑን ነው የተገለጸው። ፖሊስ አባላቱ ረጅሙን አንጸባራቂ ነገር ጋስ ፒክ በተባለ hiking የተራራ የእግር ጉዞ በሚደረግበት ሰሜን ላስ ቬጋስ አካባቢ ማግኘቱን ነው ለቢቢሲ የገለጠው። ይህ ምን አይነት ነገር እንደሆነ እስካሁን አልገባንም። ግዙፍ የሆነው ነገር ቆሞ ነው ያየነው ያስተዋልነው ሲሉም ገልጠውታል። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው ዜናዎች እነዚህ ይመስሉ ነበረ። በቀጣይ ሌሎች ዝግጅቶቻችን እስከምንገናኝ ሰላም ጤና ይስጥልኝ እያልኩ የምሰናበታችሁ ዜናውን በማቅረብ እስካሁን ከእናንተ ጋር የነበርኩት እኔ ዘውዱ መንግስቴ ነኝ። ሰላም ጤና ይስጥልኝ።